ከህይወት አጋራችሁ ጋር ጥሩ መኝታ ማሳለፍ ትፈልጋለህ? አንቺም ትፈልጊያለሽ? ለጥሩ ህይወት ወይንም ደግሞ ለደስተኛ ህይወት ያው የመኝታ ጉዳይ አያጠያይቅም እና ተፈጥሮ ከለገሰችን ውጪ ብዙ አነቃቂ ጠንካራ የሚያደርጉን ውህዶች አሉ። ማር 1 ኪሎ ማር ያስፈልገናል። አሁን ለምነግራችሁ ጥሩ ንጥረ ነገር ለማግኘት መኝታ ላይ ከባለቤታችን ጋር ረጅም ሰዓት ለማሳለፍ እሷን ደስተኛ ለማድረግ ከሚያስፈልጉ ውህዶች ውስጥ ሁለት ናቸው ለዛሬው። አንደኛው ንጹህ ማር ነው የሚያስፈልገን፣ 1 ኪሎ ንጹህ ማር ያስፈልገናል። ሁለተኛ እንደገና የሚያስፈልገን የተፈጨ 1 ኪሎ ጥቁር አዝሙድ፣ የተፈጨ 1 ኪሎ ጥቁር አዝሙድ ያስፈልገናል። ኢንሻአላህ እነዚህን ሁለት ውህዶች እንዴት እንደምንጠቀምና በጣም ደስ የሚል ምሽት እንዴት እንደምናሳልፍ እነግራችኋለሁ። ኢንሻአላህ የዩቲዩብ ቻናሌን ቤተሰብ ካልሆናችሁ የኛ ቤተሰብ የዩቲዩብ ቻናልን subscribe በማድረግ ቤተሰብ ይሁኑ፣ ያበረታቱኝ። ኢንሻአላህ ከዛ እነዚህን ውህዶች የምናዘጋጅበት አንድ ባዶ እቃ እናዘጋጃለን። ከዛ እነዚህን ሁለት ውህዶች፣ አንደኛ ማር ለብዙ ነገር መድኃኒት ነው። አላህ ሱብሓነሁ ወተዓላ ነግሮናል መድኃኒት እንደሆነ። ጥቁር አዝሙድ ደግሞ ከሞት ውጪ ለሁሉ ነገር መድኃኒት እንደሆነ ረሱል አለይሂ ሰላቱ ወሰላም ነግረውናል ማለት ነው። By the way እነዚህ ሁለት ውህዶች መድኃኒትነታቸው ከመኝታ ጋር በተያያዘ ብቻ ሳይሆን ለብዙ chronic disease ኦች መድኃኒት ናቸው። ማለት ልክ እንደ gastritis፣ እንደገና ደግሞ የጉበት በሽታ፣ ለኩላሊት፣ ውስጣችን ላሉ ለምናቀው ለማናቀው፣ ለልብ፣ እንደገና ከሳምባችን ጋር በተያያዘ በጣም ፍቱን መድኃኒት ናቸው። እና ዛሬ እንዴት እነዚህን ሁለት ውህዶች ተጠቅመን ከበሽታም ተገላግለን ጠንካራም ሆነን እንዴት ባለቤታችንን ደስተኛ እንደምናደርግ ነው ዛሬ ልነግራችሁ የመጣሁት። እና መጀመሪያ ላይ እሳቱን በጣም እንቀንስና 1 ኪሎ ማር ሰፋ ባለ መጥበሻም ሊሆን ይችላል ላዩ ላይ አድርገን እሳቱን በጣም እንቀንሰዋለን። ከዛ በኋላ የጥቁር አዝሙዱን የተፈጨውን ጨምርበትና ውህዱን ሁለቱን በደንብ እናቀላቅለዋለን። በደንብ ከተዋሃደ በኋላ እናወርደንና ባዘጋጀነው እቃ ውስጥ እናስቀምጠዋለን ማለት ነው። ከዛ በኋላ እነዚህን ሁለት ውህዶች ማታ ከመኝታ በፊት ከ30 ደቂቃ በፊት ሁለት ማንኪያ እንወስዳለን። ጠዋት በባዶ ሆድ ሁለት ማንኪያ እንወስዳለን። ይሄንን 1 ኪሎ ማርና 1 ኪሎ ጥቁር አዝሙድ ስትጨርስ አንበሳ ነው የምትሆነው። ምንም አትጠራጠር። መኝታ ላይ እኔ እንዲያውም እምመክርህ አደራህን፣ እኛ ወንዶች መኝታ ላይ በጣም ጠንካራ ስንሆን ሴት ልጅ ማሰቃየት ማስጮህ ወንድነት ነው የሚመስለን። ሴት ልጅ ከኛ የምትፈልገው እሷን ማስጮህ ማሰቃየት ሳይሆን እሷም ልክ እንዳንተ መደሰት ነው የምትፈልገው። ስለዚህ እዛ ላይ በጣም ጥንቃቄ አድርግ። ምክንያቱም የህይወት አጋርህን ማሰቃየትና ማስጮህ መፍትሄ አይደለም። እሷን እንድታስደስታት ነው የምፈልገው። ጥሩ ህይወት ከህይወት አጋርህ ጋር ጥሩ ግንኙነት እንዲኖርህ ነው ሀሳቤ። ጥሩ ቤተሰብ እንዲኖር ነው ምኞቴ። በመካከላችሁ ጥሩ ፍቅር እንዲኖር ነው ፍላጎቴ። ሴቶች የሚያስደስታቸው ባል ካላቸው በጭራሽ ጥለውት አይሄዱም። ሌሎች ነገሮች ችግሮች ቢኖሩም ለነዛ ችግሮች መፍትሄ ነው የሚፈልጉት። ግን መኝታ ላይ እሷን ማስደሰት የማትችል ከሆነ ምንም አትጠራጠር፣ ምንም ነገር ብታረግላት አንድ ቀን ጥላህ መሄዷ አይቀርም። ስለዚህ አደራችሁን አደራችሁን ይህን ነገር ተጠቅማችሁ እህቶቼን እንዳትጎዷቸው። ጥሩ ህይወት ግን አብራችሁ አሳልፉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።